الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. ثم أما بعد، السلام عليكم ورحمة الله وبركاته. ይህ ክፍል 6 የአርበዑነ ኒሳኢያ ትምህርት ሲሆን ዛሬ በአላህ ፈቃድ የምንማረው 17ኛውን ሐዲስ ይሆናል። ባቡ ተሕሪሙ ኒያሐቲ ወጀዋዙ ልቡካኢ ቢዱኒሃ የሚል ርዕስ ያለው ሐዲስ ነው። ተሕሪሙ ኒያሐ ድምፅን ጮክ አድርጎ ማልቀስ፣ ሙሾ ማውረድ ሐራም እንደሆነ፣ ወጀዋዙ ልቡካኢ ቢዱኒሃ ድምፅ ጮክ ማድረግ ትርፍ ቃል አላስፈላጊ ቃል መናገር ሳይኖርበት ሳይጨመርበት ማልቀስ ብቻውን ጃይዝ እንደሆነ የተፈቀደ እንደሆነ የሚያሳይ ሐዲስ። 17ኛው ሐዲስ عن أم عطية رضي الله عنها ከኡሙ ዐጢያ አላህ መልካም ስራዋን ይውደድላትና እንደተላለፈው قالت ኡሙ ዐጢያ አሉ أخذ علينا النبي صلى الله عليه وسلم የአላህ መልእክተኛ እኛን ቃል አስገቡን عند البيعة እስልምናን ስንቀበል ነቢን ዓለይሂ ሰላቱ ወሰላም ሁሌም ለመታዘዝ ቃል ስንገባ ተጨማሪ ቃል ካስገቡን ነገሮች አንዱ አላ ነኑሐ ሰው ሲሞት ድምፅን ጮክ አድርገን እንዳናለቅስ እንዳንጮህ ቃል አስገቡን። ፈማ ወፈት ሚና ያኔ ከኔ ጋር ሆነው ሙባያዓ ካደረጉ በነቢ እጅ እስልምናን ከተቀበሉ ሴቶች ውስጥ ፈማ ወፈት ሚና ከኛ ውስጥ ቃሏን አልሞላችም ኢምራአቱን የተኛዋም ሴት ገይረ ኸምሲ ኒስወቲን ከአምስት ሴቶች በስተቀር አሉ። ብዙ ሴቶች ከኔ ጋር ሆነው እስልምናን ተቀብለው ነበር። ያኔ ነቢ አስልመዋቸው ነበር፣ ሙባያዓ አድርገው ነበር። ከመስለምም ከፍ ያለ ነው ሙባያዓ። እዛ ውስጥ ቃል ስንገባ ቃል ሲያስገቡን ሰው ሲሞት ጮክ ብለሽ ላታለቅሺ፣ ላትረብሺ፣ ላትጮሂ ብለው ቃል አስገቡን። ፈማ ወፈት ሚና ነገር ግን ከኔ ጋር ሆነው ያኔ ሙባያዓ ካረጉት ውስጥ ቃል አልሞሉም። ኢምራአቱን የተኛዋም ሴት ገይረ ኸምሲ ኒስዋ ጥቂት አምስት ሴቶች እንጂ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሰሒህ ሐዲስ ነው። አኒያሐቱ ኒያሐ ማለት አልቡካኡ ቢሰውቲን ወዐዊል ቡካእ ማለት ነው። ኒያሐ ማለት ማልቀስ ማለት ነው። ነገር ግን ቢሰውቲን በድምፅ ወዐዊልን በጩኸት ድምፅ አውጥቶ እየጮሁ ማልቀስ ኒያሐ ይባላል። ወማ ዩልሐቁ ቢዛሊከ እዚህ ውስጥ ሊካተት የሚችልም ድርጊት ኒያሐ ይባላል። ለምሳሌ ሚን ለጥሚል ኹዱዲ ጉንጭን መምታት፣ ወሸቂል ጁዩቢ ልብስን መቅደድ፣ የልብስ አንገትን፣ ኪስን መሰል ነገሮችን መቅደድ፣ ወሐልቂ ሸዕሪ በሐዘን ምክንያት ትዕግስት በማጣት ምክንያት ጸጉርን መላጨት መንጨት፣ ኢላ ገይሪ ዛሊክ የአላህን ውሳኔ ወዶ ያለመቀበል ምልክት ሊሆን የሚችልን ድርጊት መፈጸም ኒያሓ የሚለው ውስጥ ይካተታል አሉ። ኢዘን በዚህ ሐዲስ ሴት ልጅ ሰው በሚሞትበት ጊዜ ድምፅ ጮክ አድርጋ ከማልቀስ ሙሾ ከማውረድ የሟቹን መልካም ጎን ያነሱ ከመግጠም ተከልክላለች። ይህ ከሌለ እዚህ ደረጃ ካልደረሰ በተፈጥሮ ሰዎች የሚያለቅሱትን አይነት ለቅሶ ማልቀስ ችግር የለውም። ሐዲሱን ያስተላለፉት ሰሓቢያ ኡሙ ዐጢያ ናቸው። ኡሙ ዐጢያ ስማቸው ኑሰይባ ቢንቱ ከዕብ ይባላሉ። ነሲባም እንደሚባሉ ተነግሯል። ኑሰይባ፣ ነሲባ ተመሳሳይ አንዱ ተስጊር የመዲና ሰው ናቸው። ትልቅ ሰሓቢያ ናቸው። በፊቅህ በዲን ግንዛቤ ከሚታወቁ ሰሓቦችም ተርታ የሚሰለፉ ናቸው። ከነበራቸው ግንዛቤ፣ እውቀት፣ አስተዋይነትና አማና አንጻር የነቢ ልጅ ዘይነብ ረዲየላሁ ዐንሃ በሞተችበት ጊዜ ጀናዛዋን ያጠቡት ኡሙ ዐጢያ ናቸው። ፊቅህ ላይ የጀናዛ ስነ ስርዓት ላይ እንደሚታወቀው ጀናዛ የሚያጥብ ሰው ታማኝ መሆን አለበት፣ ያየውን መጥፎ ነገር የሚደብቅ ወከዛሊክ እውቀትና ግንዛቤ ያለው መሆን አለበት። ማንኛውም ሰው ብድግ ብሎ ጀናዛ አያጥብም። ጀናዛ አጣቢ መስፈርት አለው፣ ስርዓት አለው። ትልቁ መስፈርት እውቀት ነው። ወከዛሊክ አማና ነው። ኡሙ ዐጢያ ረዲየላሁ ዐንሃ የነቢን ልጅ ዘይነብን ረዲየላሁ ዐንሃ ካጠቡ ሴቶች መሃል አንዷ ነበሩ። የተለያዩ ሐዲሶችንም ከነቢ አስተላልፏል። ኡሙ ዐጢያ ነዋሪነታቸው መነሻቸው መዲና ሲሆን ወደ ኋላ ላይ ወደ በስራ ኢራቅ አካባቢ ሄደው ኖረዋል። እዛው ሞተዋል። ረዲየላሁ ዐንሃ ወአርዳሃ። ከነቢ ካስተላለፏቸው በርካታ ሐዲሶች መሃል በአንዱ ቃለት አኸዘ ዐለይና ነቢዩ ሰለላሁ ዐለይሂ ወሰለመ፣ ነቢይ እኛ ላይ ቃልን ያዙ፣ ቃል አስገቡን፣ ዒንደል በይዓቲ ሙባይዓ ስናደርግ አሉ። እኛ ሴቶች ወደ እስላም ስንገባ ነቢዩ ቃል አስገቡን አሉ። ሙባይዓ ማለት ወደ እስላም መግባት ማለት ነው፣ እስልምናን መቀበል ማለት ነው። ነገር ግን እስልምናን ሲቀበሉ የተለያዩ ነገሮችን ላለማድረግ እንደዚሁ ደግሞ አንዳንድ ግዴታ የሆኑ ነገሮችን ለማድረግ ቃል ይገቡና መጨረሻ ላይ ተጨባብጠው ይለያያሉ። ባዕ ከሚለው የተወሰደ ነው። ባዕ ማለት እጅ ክንድ ማለት ነው። የተለያዩ ነገሮችን ተነጋግረው ተስማምተው ቃሉ ውሉ ሲጠናቀቅ አንድ ወደ ሌላኛው እጁን ዘርግቶ ተጨባብጠው ይለያያሉ። በመሰረቱ ሙባይዓ የሚለው በይዕ የሚለው ከዚህ ነው የተወሰደው። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ወንዶችን ወደ እስላም ሲያስገቡ የተለያዩ ነገሮችን ቃል አስገብተዋቸው መጨረሻ ላይ ተጨባብጠው ይለያዩ ነበር። የሴቶች ተራ ሲደርስ ልክ እንደ ወንዶች ቃል ገብተው መጨረሻ ላይ ሊጨብጧቸው እጃቸውን ሲዘረጉ ሴቶች ነብዩ ሰለላሁ ዐለይሂ ወሰለም እኔ ሴት አልጨብጥም ያሉ ይመልሷቸው ነበር። የትኛዋንም ሴት አልጨበጡም። ባለቤቶቻቸው አይሻ ረዲየላሁ ዐንሃ ማ መሰት የዱ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኢምራአተን ላ ተሒሉ ለሁ ቀጥ ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም ለሳቸው ማትፈቀድን ሐላል ትዳር የኒካህ አጋር ያልሆነችን ልጅ ያልሆነችን ማሕረም ቤተሰብ ያልሆነችን ሴት እጅ ፈጽሞ የነቢ እጅ ነክቶ አያውቅም ብለዋል። አባት ከመሆናቸው ጋር ነቢ ከመሆናቸው ጋር የትኛዋንም ሴት እድሜው የገፋም ጋር ቢሆን አልነኩም። አንዳንድ አላዋቂዎች እንደሚያደርጉት ክንዳቸውን በጨርቅ ጠቅልለውም ሸፍነውም አልሰጡም። የሰው ቀልብ ከምሰብር ብለው የሚጨብጡ አሉ። ሌሎች ደግሞ በእጅ መንካትን የተከለከለው ብለው ክንድም ይሰጡ አሉ። ሌሎች ደግሞ የልብ ንጹህነት ነው የሚታየው የሚሉ አሉ። ሌሎች እኚህ እናት ናቸው አያት ናቸው የሚሉ አሉ። ይሄ በሙሉ የሰዎች የራሳቸው ግንዛቤና ተሰሩፍ ድርጊት ነው የሚባለው። መሪያችን ነቢ ናቸው የሰላቱ ወሰላም እኔ ሴት አልጨብጥም ብለዋል። ታዲያ የሴቶች እዚህ ጋር ለምን ሙባይዓ ተባለ፣ በይዓ ለምን ተባለ? ቋንቋው በተለምዶ ቃሉ በዚህ መልኩ ስለሚገለጽ ነው። የግድ መጨበጥንም ያካትታል አይባልም። ግልጽ በሆነ ሐዲስ እኔ ሴት አልጨብጥም ብለዋል። ዑሙመን በይዓ ማለት ወደ ኢስላም መግባት፣ እስላም ውስጥ ሲገባ የሚደረጉ ነገሮችን ማድረግ ማለት ነው። ዒንደል በይዓቲ ወደ እስላም ስንገባ በአላህ ላናሻርክ፣ የራሳችን ያልሆነን ልጅ የኛ ነው እንዳንል፣ የኛ የሆነን ልጅ የኛ አይደለም እንዳንል፣ ዝሙት እንዳንሰራ፣ ሁሌም በደስታም በችግርም ጊዜ በድሎትም በክፋትም ጊዜ ነቢይን ልንታዘዝ ኢላ ገይሪ ዛሊክ መሰል የሆኑ ቃላቶችን ጠቅሰው የተለያዩ ነጥቦችን አንስተው ቃል አስገብተውናል። በተጨማሪ ለሴቶች ደግሞ አላ ነኑሐ ድምፅን ጮክ አድርገን እንዳናለቅስ ሰው ሲሞት ቃል አስገቡን አሉ። ፈማ ወፈት ሚና ኢምራአ እዛ ቦታ ላይ እኔ ባለሁበት ነቢ ጋር ሄደው ቃል ከገቡት ውስጥ የትኛውም ሴት ማወፈት ቃሏን አልሞላችም አሉ። ሁሉም ሶሐቦች በዚህ ጉዳይ ላይ ቃል አልሞሉም፣ ያለቅሱ ድምፅን ጮክ አድርገው ያለቅሱ ነበረ ማለት አይደለም የተፈለገው። በተለያዩ አጋጣሚዎች የተለያዩ ሴቶች በቡድን ቡድን ሆነው ሙባያዓ አድርገዋል። ከነዚህ ቡድኖች መሃል አንዱ ኡሙ ዐጥያ የነበሩበት ቡድን ነው። ኡሙ ዐጥያ እኔ የነበርኩበት ቡድን እኔ በነበርኩበት ቦታና ጊዜ ላይ ሙባያዓ ካረጉ ቃል ከገቡ ሴቶች ውስጥ ከአምስት ሴቶች በስተቀር ሌሎች ቃላቸውን አልሞሉም ማለት እንጂ የፈለጉት ሁሉም ሶሐባ ሴቶች ቃላቸውን አልሞሉም ማለት አይደለም የተፈለገበት። ፈማ ወፈት ተው የተባሉትን አልተውም፣ ራሳቸውን መቆጣጠር አልቻሉም። ሚና ከኛ ውስጥ እኔ በነበርኩበት ሙባያዓ ካረጉት ውስጥ ኢምራአቱን የትኛዋም ሴት ገይራ ኸምሲ ኒስዋ ከአምስት ሴቶች በስተቀር ቃሉን ያልሞሉት ብዙ ከመሆናቸው አንፃር ፈማ ወፈት ሚና ኢምራአ ከኛ ውስጥ የትኛዋም ሴት ቃሏን አልሞላችም አሉ። አብዛኞቹ ቃል ስላልሞሉ፣ ነገር ግን ጥቂቶች ቃላቸውን ስለሞሉ ገይራ ኸምሲ ኒስወቲን አምስት ሴቶች ሲቀሩ አሉ። ከዚህም ብዙ ሴቶች በፈተና ጊዜ ሶብር ማድረግ እንደሚከብዳቸው የገቡትን ቃልም እንደማይጠብቁ ኢላ ገይሪ ዛሊክ ከሐዲሱ መረዳት ይቻላል ብለዋል የሐዲስ ሹራሖች ኢብኑ ሐጀር ሌሎችም። ነገር ግን ሁሉም ሴቶች ተመሳሳይ አይደሉም። ከሴቶች ውስጥም አስተዋይ የሆኑ ታጋሽ የሆኑ ቃላቸውን የሚሞሉ አሉ። በሁሉም ዘመን በሁሉም ቦታ። በመሰረቱ ሰሓቦች ታዛዦች ናቸው፣ እሺ ባዮች ናቸው። ሌሎች ጉዳዮች ላይ ቃላቸውን ጠብቀዋል። ከኛ ውስጥ ከአምስት ሴቶች በስተቀር ማወፈት ቃላቸውን አልሞሉም አልጠበቁም የተባለው ሰው ሲሞት ጮክ ብሎ የማልቀሱ ጉዳይ ላይ ነው እንጂ ሌሎች ላይ ሰሓቦች አይጠረጠሩም። ሪድዋኑላሂ ዐለይሂም አላህ የመረጣቸው አላህ የጠበቃቸው ሰዎች ናቸው። የለቅሶ ጉዳይ ላይ ግን ብዙዎች ከኡሙ ዐጢያ ጋር የነበሩት ቃላቸውን መምላት አልቻሉም። ማናቸው አምስት ሴቶች ይህ ሐዲስ ላይ አልተነገረም። ነገር ግን የሲራ አዋቂዎች አንዳንድ ዘገባዎች ላይ እንደተነገረው አምስት ሴቶች እነማን እንደሆኑ ተነግሯል። እነሱም ኡሙ ሱለይም የአነስ ብኑ ማሊክ የነቢ ኻድም እናት፣ ኡሙል ዓላ ወብነቱ አቡ ሰብራ እና የሙዓድ ባለቤት ሙዓድ ብኑ ጀበል፣ ኡሙ ዐምር ቢንቱ ኸላድ እና ሐዲሱን ያስተላለፉት ኡሙ ዐጢያ እንደሆኑ ተነግሯል። ሌሎች የተለያዩ ሌሎች ሴቶችንም ስም አንስተዋል። ነገር ግን ኡሙ ዐጢያ ረዲየላሁ ዐንሃ ከአምስት ሴቶች ውስጥ ራሳቸውን ይቆጥሩ የነበረው እስከ የውሙል ሐራ ድረስ ነው። ከየውሙል ሐራ በኋላ ኡሙ ዐጢያ ራሳቸውን ከአምስቱ ቃላቸውን ከሞሉ ሴቶች መቁጠርን እንደተው ተነግሯል። የውሙል ሐራ ማለት መዲና ላይ በርካታ ሰሓቦች ተከታዮቻቸው የተገደሉበት፣ መዲና ቤቶች የተዘረፉበት፣ ለ3 ቀን ገደማ ከፍተኛ ፈተና የነበረበት ቀን ነው። በባለስልጣናት ግጭት ምክንያት በዚህ ቀን እጅግ በጣም ብዙ ሰሓቦች ከማለቃቸው መዲና ውስጥ ሰላም ከመጥፋቱ አንፃር ብዙ ሴቶች ትዕግስት ማድረግ አልቻሉም። ጩኸዋል፣ አልቅሰዋል። ኡሙ ዐጢያንም ብዙ ሴቶች እሳቸው ጋር የመጡ ጎትጉተው ወትውተው እንዲያለቅሱ እንዲጮሁ አድርገዋቸዋል። ከዛ ቀን በኋላ ኡሙ ዐጢያ ከነዚህ ከአምስት ቃላቸውን ከሞሉት ራሳቸውን እንዳወጡ ይቆጥሩ እንዳልነበረ ተነግሯል። ስለዚህ ጓደኛ ሊያሳስት ካሉበት ትልቅ ደረጃ ዝቅ ሊያደርግ ይችላል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሴቶች ወደ እስላም ሲገቡ ሊያከብሯቸው ከሚገቡ ነገሮች አንዱ ሰው ሲሞት ድምፅን ጮክ አድርጎ አለመጮህ፣ የሟቹን መልካም ጎን ጀብድ ያነሱ ሙሾ አለማውረድ፣ አለማዜም አንዱ የቃል ኪዳኑ አካል ነበር። ለነቢ የገቡትን ቃል ለአላህ የገቡትን ቃል መጠበቅ የኢማን ሙሉነት ነው፣ የጥንካሬ መገለጫ ነው። ለረጅም ጊዜ ኡሙ ዐጢያ በዚህ ቃላቸው ላይ ጸንተዋል። ማንም ይሙት ማን ድምፅ ጮክ አድርገው አያለቅሱም ነበር። ነገር ግን የውመል ሐራ ላይ መዲና ላይ ትልቅ አደጋ ሲደርስ ብዙ ሰሓቦች ሲሞቱ ሰላም ሲጠፋ ለ3 ቀን መዲና ላይ ሰዎች ሰላም እንዲያጡ ሲያደርጋቸው ይህን ኡሙ ዐጢያ ከዙሪያቸው የነበሩ ሴቶች አሳስተዋቸዋል። ፈለም ተዘል ቢሃ ኒሳ ሐታ ቃመት ይላል አንዳንድ ዘገባ ላይ። ኡሙ ዐጢያ ያኔም ቢሆን ሶብር አድርገው ነበር። ቦታው ላይ የነበሩ አንዳንድ ሴቶች ኡሙ ዐጢያ ተነስተው እንዲያለቅሱ እንዲጮሁ ትዕግስት ያጣ ሰው የሚያደርገውን ድርጊት እንዲያደርጉ ገፋፏቸው፣ አነሳሷቸው ይላል። በንግግር በተግባር በሁኔታ ማለት ነው። ስለዚህ ከመጥፎ ጓደኛ ኢማን ከሌለው ትዕግስት ከሌለው ሰው መራቅ፣ ግንኙነትን መቀነስ ያስፈልጋል። ካሉበት ደረጃ እንዳይወርድ ወደ ውርደት እንዳይወስድ። በዚህ ሐዲስ የተከለከለው ኒያሓ ነው። ድምፅን ጮክ አድርጎ ማልቀስ ነው። ትርፍ ቃል መናገር ነው። መውደቅ፣ ልብስ መቅደድ ነው እንጂ ማልቀሱ ብቻ አይደለም። ማልቀስ ተፈጥሮ ነው። ሸሪዓ የሰው ልጆችን ተፈጥሮ ሊያጠፋ ሊያስወግድ ሳይሆን ሊያስተካክል መስመር ሊያስይዝ ነው የመጣው። ጭራሽ አታልቅሱ አላለም። ነቢ አልቅሰዋል። የልጅ ልጃቸው ሲሞት አንተም ታለቅሳለህ እንዴ ሲሏቸው ይሄ ረሕመት ነው፣ የሰው ልጆች ልብ ውስጥ አላህ የፈጠረው እዝነት ነው ብለዋል። ልብ ያዝናል፣ ዓይንም ያነባል፣ አላህ የሚወደውን ነገር እንጂ አንናገርም ብለዋል። የልጅ ልጃቸው ሲሞት ልጃቸውም ሲሞት ካንተ በመለየታችን አዝነናል ኢብራሂም ሆይ ብለዋል። አላህ የሚወደውን ነገር እንጂ አልተናገሩም። አላህ የሚፈቅደውን ነገር እንጂ አላደረጉም። ከብዙ አላዋቂዎች በተቃራኒ አላህን ክፉ ቃል የሚያናግሩ አሉ። እሱን ለምን ገደልከው? አሁን መሞት ነበረበት ወይ? እሱ ሞት አይገባውም ነበር። ይሄ ሁሉ የጃህል ንግግር ነው። አማኝ የአላህን ስራ የአላህን ጥበብ የሚያውቅ ረዲቱ ቢላሂ ረበን ነው የሚለው፣ ኢና ሊላሂ ወኢና ኢለይሂ ራጂዑን ነው የሚለው። ስለዚህ የሚያስወቅሰው የሚያስጠይቀው ማልቀሱ ብቻ ሳይሆን ትርፍ ቃል መናገሩን፣ የጃሂል ስራ መስራቱን፣ ከግድግዳ ጋር ከግንብ ጋር የሚጋጩ አስሬ የተነሱ መሬት ላይ የሚወድቁ የሚፈጠፈጡ፣ ልብሳቸው የሚቀዱ፣ ፀጉራቸው የሚነጩ፣ አልፎ ሁሉ የሚላጩ፣ የሐዘን ልብስ ብለው የሚለብሱ ይህን ድርጊት የሚፈጽሙ ብዙ አላዋቂዎች አሉ። ከዚህ በራቀ መልኩ ድምፅን ዝቅ አድርጎ መቆጣጠር ሁሉ ሊከብድ ይችላል። የቻሉትን ያክል ተቆጣጥሮ ዝም ብሎ ማልቀስ ችግር የለውም። ትርፍ ቃል ማውራቱ፣ የሟቹን ጀብድ መዘርዘሩ፣ መደረግ የሌለበትን ማድረጉ የሚያስወቅሰው ይሄ ነው። ወይላ በነቢ ዘመን ሶሓቦች ሴቶች አልቅሰዋል። በታቢዕዮች በሶሓቦች ዘመንም አልቅሰዋል። ትልልቅ ሶሓቦች ለቅሶ ቤት ሲሄዱ ቤት ውስጥ የሚያለቅሱ ሰዎችን ድምፅ ይሰሙ ነበር። ነቢ ከሶሓቦቻቸው ጋር ቁጭ ባሉበት ቤት ውስጥ የሚያለቅሱ ሴቶችን ድምፅ ይሰሙ ነበር። ዑመር ረዲየላሁ ዐንሁ አርዳህ ዝም ለማስባል ሲሄዱ ተዋቸው፣ አሁን ነው ገና ሟቻቸውን ያጡት፣ አዲስ ነው፣ መቋቋም አይችሉም ብለዋቸዋል። ስለዚህ በፍላጎት ሆን ተብሎ ድምፅን ጮክ አድርጎ ማልቀሱ፣ ትርፍ ቃል መናገሩ ያስወቅሳል። ለመቆጣጠር ስሜትን ለመቆጣጠር ድምፅን ዝቅ ለማድረግ እየጣሩ ከአቅም በላይ ሆኖ በሚከሰተው ነገር አላህ አይጠይቅም። ሆኖም ግን ሁሌም ሶብር ማድረግ ሁሌም አላህን ተባረከ ወተዓላ ማስታወስ የኢማን ጥንካሬ ምልክት ነው። ከዚህ ሐዲስ ሴት ልጅ ወንድም ጭምር ሰው ሲሞት ትርፍ ቃል መናገሩ አላስፈላጊ ድርጊት ውስጥ መግባቱ ሐራም እንደሆነ፣ ነገር ግን ሐዲሱ ላይ መጨረሻ ላይ አልቡካኡ ቢሰውቲን ወዐዊልን ወማ የልሐቁ ቢዛሊከ ሚን ለጥሚን ሊልኹዱድ ጉንጭን መምታት፣ ልብስን መቅደድ፣ ፀጉርን መላጨት መሰል ነገሮች ሳይኖሩ ተፈጥሯዊ የሆነ ለቅሶ ችግር እንደሌለው ከሐዲሱ እንረዳለን። ለምንድን ነው ኒያሓ የተከለከለው? ድምፅን ጮክ አድርጎ ማልቀስ፣ የሟቹን ጀብድ እየዘረዘሩ ማዜም፣ ኢላ ገይሪ ዛሊክ ልብስ መቅደድ የተከለከለው ሶብርን ስለሚጻረር፣ ከትዕግስት ጋር ስለማይሄድ፣ ሐዘንን ስለሚያባብስ ነው። በቀደር ያለማመን ምልክት ስለሚሆን። ወከዛሊክ ሴት ልጅ ይበልጥ ከዚህ ነገር መራቅ መጠንቀቅ እንዳለባት ራሷን መቆጣጠር እንዳለባትም እንረዳለን። ይሄን ቃል ያስገቡት ለሴቶች ነው። ሴቶች አብዛኛው ሴቶች ሰብር ስለሚያንሳቸው። 18ኛው ሐዲስ ባቡ ጀዋዙ ተስሊም ሪጃሊ ዐለ ኒሳ፣ ወንዶች ሴቶችን ሰላም አለይኩም ማለት በመሰረቱ እንደሚፈቀድ፣ ወኒሳኡ ዐለ ሪጃሊ ሴቶችም ወንዶችን በመሰረቱ ሰላም አለይኩም ማለት እንደሚፈቀድ፣ ዒንደ አምኒል ፊትና ፈተና እንደማይከሰት ወደ ሌላ ነገር እንደማይወስድ ከታመነ ከተረጋገጠ። ነገር ግን ዩቅሰዱ ሁና ሰላም ሲባል እዚህ የሚፈለገው ቀውሉ አሰላሙ አለይኩም እስላማዊን የቃል ሰላምታ መለዋወጥ ነው የተፈለገበት። ወላ ዩቅሰዱ ልሙሳፈሐቱ ቢልየዲ በእጅ መጨባበጥ ሳይሆን። በእጅ መጨባበጡ የሚፈቀደው መሕረም ለሆኑ ወንድና ሴቶች ነው። መቼም እሷን ማግባት ለማይቻል የቅርብ ዘመድ ሚስት ለባል ባል ለሚስት ነው በእጅ መጨባበጡ መሳሳሙም ይቻላል። መሳሳሙም ቢሆን ቅርብ የሆኑ ዘመዶችን ማሕረም የሆኑትንም ቢሆን መሳሙ ፈተና የሚያመጣ ከሆነ የሚከለከሉበት በመጨባበጥ ብቻ መብቃቃት ይገባል የሚባሉበት ሁኔታ ይኖራል። እዚህ ወንድ ሴትን ሴት ወንድን ሰላም ማለት ይችላሉ ሲባል አንደኛ ፈተና እንደማይኖር እርግጠኛ ከተኮነ ነው። ሁለተኛ ሰላም ሲባል እዚህ የሚፈለገው በቃል ሰላም አለይኩም መባባሉ ነው። አን አስማአ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ከአስማ እንደተላለፈው የአላህ መልእክተኛ መረ ፊ መስጂድን መረ ፊል መስጂዲ ነብዩ ሰለላሁ ዐለይሂ ወሰለም በመስጂድ በኩል አለፉ። ወዑስበቱን ሚነ ኒሳ የተወሰኑ የሴቶች ስብስብ ቁዑዱን መስጂድ አካባቢ ላይ ቁጭ ባሉበት ለሆነ ምክንያት ለሆነ ሓጃ ፈቃለ ቢየዲሂ ኢለይህም ቢሰላም በምልክት ሰላሙ አለይኩም አሏቸው። ፈቃለ ከሰላምታው በኋላ ነቢ አሉ ኢያኩና አደራችሁን ተጠንቀቁ፣ ራቁ፣ ፍሩ ወኩፍራነል ሙንዓሚና ባለጸጋ የሆኑ ሰዎችን የጸጋ የውለታ ክህደትን ተጠንቀቁ። ኢያኩና አደራችሁን ተጠንቀቁ፣ ፍሩ ወኩፍራነል ሙንዓሚና ባለጸጋ የሆኑ ብዙ ጸጋ ውለታ የተደረገላቸው ሰዎችን የውለታ መካደን ወንጀል ራቁ፣ ፍሩ፣ ተጠንቀቁ አሉ። ደጋገሙት።
صحيح ሐዲሱ ሰሒሕ ነው። أخرجه أحمد وأبو داود والترمذي والبخاري في الأدب المفرد እነዚህ ሁሉ ሌሎችም ዘግበውታል። كفران المنعمين كفران المنعمين ማለት هو قول المرأة عن زوجها ሴት ልጅ ስለ ባሏ ማለቷ መናገሯ ነው። والله ما رأيت منه በጭራሽ ከሱ አላየሁም በአላህ እምላለሁ ساعة ለቅጽበት እንኳ خيرا መልካምን ነገር አይቼ አላቅም ከሱ قط በጭራሽ ከሱ ጋር ረዥም ጊዜ ስኖር አንዴ እንኳ መልካም ነገር አድርጎልኝ አያውቅም ብላ ማስተባበሏ ነው አሉ። ሐዲሱ እንደ ርዕስ የሰፈረው ወንድ ሴትን ሰላም ማለት እንደሚችል ለማሳየት ነው። ነገር ግን ውስጡ ላይ ሌላ ሴት ልጅ ልትጠነቀቀው የሚገባን ወንጀል አካትቷል። ሐዲሱን ያስተላለፉት አስማ ቢንቱ የዚድ ኢብኑ ሰከን በመባል የሚታወቁ ሶሓቢያ ናቸው። ሌሎች ሶሓቦች ሌላ አስማዎች ሲሆኑ በስም ይለያሉ። እዚህ አስማ ብቻ ነው የተባለው። የሐዲሱ ምንጮች በሚታይበት ጊዜ አስማ ቢንቱ የዚድ ኢብኑ አሰከን ናቸው። አስማ ቢንቱ የዚድ ኡሙ ዓሚር ወይም ደግሞ ኡሙ ሰለማ በመባል በኩንያ ይታወቃሉ። የአንሷር የመዲና ሴት ናቸው። ነቢዩ ሰላቱ ወሰላም ጋር ሙባይዓ ካረጉ በጂሃድና በአላህ መንገድ በመታገል ከሚታወቁ ሰሐቦችም የሚመደቡ ናቸው። በመሰረቱ ሴቶች እንደ ወንዶች ለዘመቻ ለጂሃድ አይሄዱም። አንዳንዴ የቆሰሉትን ለማከም፣ የሞቱትን ለማንሳት፣ ምግብ ለመስራት በቁጥር የተወሰኑ ለተመሳሳይ የኺድማ ስራዎች ሊሄዱ ይችላሉ። በዚህ ከሙጃሂዶች ይጠራሉ። አጋጣሚ ለዚህ ዓላማ በሄዱበት እግረ መንገድ ጂሃድ ሊያደርጉ ይችላሉ። የመከላከል ጂሃድ። ይሄ ከተለያዩ ሶሐባ ሴቶች ተገኝተዋል። በተረፈ ነብዩ ሰለላሁ ዐለይሂ ወሰለም ሴቶችን ፊት ለፊት አሰልፈው ተዋጊ አያደርጉም ነበር። ሶሐባ ሴቶችም ይሄን ማዕረግ ማግኘት እንፈልጋለን ባሉ ጊዜ አይ የእናንተ የሴቶች ጂሃድ ውጊያ የሌለበት ጂሃድ ነው፣ ሐጅና ዑምራ ነው ብለዋቸዋል። ሴት ልጅ ቤት ውስጥ ሆና የባሏን ሐቅ መጠበቋ፣ የልጆቿን ሐቅ መጠበቋ፣ አምስት ወቅት ሶላቷን በአግባቡ መስገዷ፣ መጾሟ ወንዱ ጂሃድ አድርጎ ጀማዓ ጁሙዓ ሰግዶ የሚያገኘውን አይነት አጅር እንደሚያስገኝላት ነቢ ተናግረዋል። አስማእ ረዲየላሁ ዐንሃ የተለያዩ ሐዲሶችን ከነቢ አስተላልፈዋል። ከሐዲሱ ጎን ለጎን ቀደም ሲል እንደተገለጸው በተለያዩ አጋጣሚዎች ከሙጃሂዶች ጋር ሆነው ስራ በመስራት ይታወቃሉ። በአንድ አጋጣሚ ብቻ 9 ፈረንጆችን እንደገደሉ ተነግሮላቸዋል። ሩም የሚባሉ ፈረንጆች የርሙክ የሚባል ጦርነት ይታወቃል በታሪክ። የርሙክ ዘመቻ ቀን ላይ ሴቶች እንደዚሁ ጦር ሜዳ ላይ የተጎዱ ሰዎች ዕቃ የሚሰበሰብበት ድንኳን ይተከላል። ብዙ ጊዜ አንዳንዴ ሁኔታዎች እንዳልታሰበው ሆነው ጦር ሜዳ ላይ ግራ የሚጋቡበት፣ በድንገት ጠላቶች ያልታሰበ ኃይል ይዘው የሚቀርቡበት፣ መሪው የሚገደልበት መሰል የሆኑ ክፍተቶች ሲፈጠሩ ጠላት የሙስሊሞች መመሪያ መስጫ አካባቢ ላይ ወዳሉ ሰዎች፣ ወደ ሴቶች፣ ወደ ህፃናት፣ ወደ ተጎዱ ሰዎች፣ ወደ መሪው የሚዘልቅበት ሁኔታ ይፈጠራል። አንዳንዴ ደግሞ ማይዋጉ ሰዎችን ከጀርባ ያሉትን ሴቶችን የተጎዱትን ለማጥቃት ሆን ብለው የሚመጡም ይኖራሉ ተደብቀው። በዚህ መልኩ ወደ እነ ኡሙ ዓሚር ወደ አስማ የመጡ 9 ፈረንጆችን ሩሞችን የድንኳኑን ማቆሚያ እንጨት በመንቀል አስማ ቢንቱ የዚድ እንደገደሉ ታሪካቸው ላይ ተነግሯል። ሴት ልጅ ኢማኗ በጠነከረ ቁጥር ጀግንነቷም ይጨምራል። ኢማኗ እውቀቷ በቀነሰ ቁጥር ጥላዋን ትፈራለች። ምንም ማድረግ አልችልም ትላለች። ነዓም ሴት ልጅ ጦር ሜዳ ውስጥ ገብታ መዋጋት የለባትም። ነገር ግን አስፈላጊ ሆኖ ሲገኝ ለራሷ ለኢስላም፣ ለክብሯ መከላከል አለባት። አሁን ላይ ከኢማን መድከም፣ ከወኔ ማጣት፣ የቀደምት ጀግኖችን የሶሓባ የታቢዕዮችን ጀብድ ካለማጥናት የመጣ አይደለም። እንደዚህ አይነት ወራሪን 9 በብዙ እጥፍ በብዙ መልኩ ከሷ የተሻለ መከላከል አቅም ያለውን በቁጥር የሚበልጣትን ሰው ለመመለስ ይቅርና ወደ እሷ የሚረጩትን ሹብሃ ሁሉ መመለስ ያቃታት ሙስሊም ሴት ነው የምትበዛው። ፈረንጆች የሙስሊሙን አኽላቅ ሲያበላሹ፣ ወደ ብልግና ሲጣሩ የሚያደርጉትን ድርጊት እንኳ ተጠይፎ ንቆ መሸሽ ያቃታቸው፣ በፈረንጆች ስራ ተደንቀው እንደነሱ ለመልበስ እንደነሱ ለመሆን ጥረት የሚያደርጉ፣ በእነሱ ለመመሳሰል ሌት ተቀን የሚለፉ ሰዎች ነው የሚበዙት። በአላህ የካደ ራሱ ስራው ድርጊቱ ሊጠላ፣ አማኝ የሆነ በአላህ ያመነ አላህ በኢማን ከፍ ያደረገው ሰው ሊጸየፈው ነው የሚገባው። አሻሂድ አስማ ቢንቱ የዚድ ረዲየላሁ ዐንሃ ከሰሓቦች ውስጥ በጂሃድ ለእስላም በመከላከል በጀግንነት የሚታወቁ ሶሓቢያ ናቸው። ካስተላለፏቸው ሐዲሶች በአንዱ ላይ መረ ቢና፣ አንዳንድ ዘገባዎች ላይ እንዳለው እኛ መስጂድ ጋር ቁጭ ባልንበት ነቢ በእኛ በኩል አለፉ፣ ሰላሙ አለይኩም አሉን የሚል ዘገባ አለ ሐዲሱ። እዚህ ግን ሰፋ ባለመልኩ እነ ቡኻሪ አደበል ሙፍረድ ላይ ኢማም አሕመድ በዘገቡት ሪዋያ መሰረት መራ ነቢ ሰለላሁ ዐለይሂ ወሰለም አለፉ፣ ፊል መስጂድ በታወቀው በመዲና መስጂድ በኩል አለፉ። ወዑስበቱን ሚነ ኒሳኢ ቁዑድ የሴቶች ስብስብ ቁጭ ብለዋል። ዑስባ ማለት ጀማዓ ስብስብ ማለት ነው። በመሰረቱ ሴት ልጅ ከቤት ወጥታ ውጪ ልትቀመጥ ልትሰባሰብ አይገባም፣ ለበቂ ምክንያት ካልሆነ በስተቀር። ሓጃ ኖሯት ከሆነ ለሓጃ ልትወጣ ትችላለች፣ ለሓጃ ተሰብስባ ልትቆይ ትችላለች። ነገር ግን በምንም ምክንያት ትውጣ ሒጃቧን ልትረሳ ከወንድ ጋር ልትቀላቀል አይገባም። በታክሲ ምክንያት አንዳንድ ቦታዎች ላይ እንደሚታየው በስኳርና ዘይት ሰልፍ ምክንያት ሴት ልጅ ከወንድ ተቀላቅላ እየተጋፋች ልትቆም ልትቀመጥ ፈጽሞ አይገባም። ታክሲም ላይ የሆነው የሚባለው መኪና ውስጥም የሆነው የሚባለው መኪና ውስጥ ወንድና ሴት ተቀላቅሎ መሄዱ ضሩራ ነው። የወጣችው ለግድ ከሆነ መውጣቱ ግድ ሆኖ ከሆነ የወጣችው መኪና ውስጥ አንድ ታክሲ አንድ ባስ ውስጥ ተቀላቅሎ መሄዱ ሁኔታው አስገድዶ ነው ይባላል። ነገር ግን አንድ ወንበር ላይ ሶስት ሰው የተጫነ አማኝ ሴት፣ ሂጃብ የምታደርግ ሴት፣ በአላህ የምታምን ሴት በሁለት ወንድ መሃል ገብታ ቁጭ ልትል ከወንድ ልትላፋ ልትጋፋ አይገባም። ታክሲ የጠበቀችም ቢሆን ርቀቷን ልትጠብቅ ርቀቷን ልታስከብር ራሷን ልታስከብር ይገባል። ከኢማን ከዲን የሚበልጥ ምንም የለም። ሰው ምን ይለኛል፣ ከሰው እንዴት እለያለሁ አይባል። ወምታዙ ልየውመ አዩሀል ሙጅሪሙን ይባል። ዞሮ ዞሮ አኼራ መለያየቱ የማይቀር። በበቂ ምክንያት የተወሰኑ ሴቶች ወጥተው መስጂዱ ጋር ነበሩ። ቁዑዱን ቁጭ ብለው ነበር። ፈቃለ ቢየዲሂ ኢለይህም ቢሰላሚ። ከዚህ የተፈለገው ባጭሩ በምልክት ሰላሙ አለይኩም አሏቸው። በአፋቸውም ሰላም አለይኩም አሉ፣ በእጅም ሰላም አለይኩም ያሏቸው እንደሆነ ለመግለጽ ምልክት አሳዩ። ሁለቱን አንድ ላይ መጠቀም ይቻላል፣ ችግር የለም። በአፍ ሰላም አለይኩም ያሉ እጅን ማንሳት ይቻላል። በተለይ ሰላም የሚባለው አካል ሩቅ ከሆነ ማይሰማ ከሆነ እጅን ብቻ በማንሳት እስላማዊውን ሰላምታ መለወጥ አይቻልም። የለም ሰላም አለይኩም ከማለት ጋር እጅ ቢነሳ ችግር የለውም። በተለይ ሩቅ ከሆኑ ድምፁ ማይደርሰው ከሆነ እጅ ማንሳት ብቻ በቂ አይደለም። በምላስ ሰላም አለይኩም ከማለት ጋር መሆን አለበት። አማ ሙሉ በሙሉ እስላማዊውን ሰላምታ በመተው እጅ አንስቶ ሀይ በማለት ብቻ መብቃቃት የነቢዩን ሱና ትቶ ወደ ነቢ ጠላቶች ሱና መዞር ነው የሚሆነው። በሌላ አጭርና ግልጽ ሪዋያ مر علينا رسول الله صلى الله عليه وسلم في نسوة فسلم علينا ተብሏል። ዋናው መልእክቱ ይሄ ነው። ከተወሰኑ ሴቶች ጋር ቁጭ ባልንበት ነቢ ባጠገባችን አለፉ፣ አሰላሙ አለይኩም አሉን ተብሏል። ነገር ግን ወንድ ሴትን፣ ሴት ወንድን ሰላም አለይኩም ማለት የሚቻለው عند أمن الفتنة ነው፣ ፈተና ይከተለዋል ካልተባለ ነው። ከሰላምታው በኋላ ጨዋታ፣ ከጨዋታው በኋላ ፈገግታ፣ ከፈገግታው በኋላ ሌላ ነገር ይመጣል፣ ቀልብ ያደርቃል፣ እንዲደፋፈሩ እንዲቀራረቡ ከሚፈቀደው በላይ እንዲቀራረቡ ያደርጋል ተብሎ ካልተሰጋ ነው። ይሄን ያስከትላል ከተባለ ሰላምታው ይከለከላል። فالصمت أسلم فمن وثق من الفتنة منه وإليه سلم ومن لا فالصمت أسلم። አልፈተንም አልፈተንም ያለ ሰው ሰላም አለይኩም ቢል ችግር የለውም ይወደዳልም ጭምር። ይህ ካልሆነ ግን فالصمت أسلم አልሐሊሚ እንዳሉት ዝም ማለቱ የተሻለ ነው፣ አስተማማኝ ነው፣ በላጭ ነው ተብሏል። ሰላም አለይኩም ብቻ አይደለም መታየት ያለበት፣ ከዛ በኋላ የሚመጣው መታየት አለበት። ደጋግሞ ሰላም የሚለኝ ደጋግማ ሰላም የምትለኝ ለምንድን ነው ሊሉ ከሰላምታው በኋላ ሌላ ጨዋታ ውስጥ ሊገባ በሩን ሸይጣን አብዝቶ ከፍቶት ሐራም ላይ ሊጥል ይችላልና ጥንቃቄ ያስፈልጓል። ነቢይ የሁሉም አባት ናቸው። ሁሉም እንደሳቸው መሆን አይችልም። ለማንም አይፈቀዱ በርካታ ነገሮች ለነቢይ ተፈቅደዋል። አማኝ ሴቶች በሙሉ ነቢ ሰላቱ ወሰላም አባቶቻቸው ናቸው።
ስለዚህ ነቢይ ስላደረጉት ብቻ እንደዚህ አይነትን ነገር ሁሉም ሰው ያደርጋል ማለት አይደለም። ሸርጡ ፈተና ይመጣል ተብሎ ካልተሰጋ ነው ተብሏል። ስለዚህ በመሰረቱ ወንድ ሴትን፣ ሴት ወንድን ሰላም አለይኩም ማለት ይችላሉ። ፈተና የሚመጣ ከሆነ ግን ይከለከላል። የተወሰኑ ዑለሞች ሰላም አለይኩም የምትባለዋ ሴት በእድሜ የገፋች ከሆነ፣ በሳል ሴት ከሆነች ችግር የለውም። ዘመድ ከሆነች መሕረም ደረጃ ባትደርስም ችግር የለውም። ብዙ ሴቶች ከሆኑ ችግር የለውም። አንድ ከሆነች ይከለከላል ማለት ነው። ወጣት ከሆነች ይከለከላል ማለት ነው። እንደ ቦታው እንደ ሁኔታውም ሊለያይ ይችላል። ሰላም አለይኩም ማለት የሚቻልበት ቦታ ሁኔታ ይኖራል። ያስፈራል የሚባል ቦታ ላይ ይጠላል ማለትም ይቻላል። እንደዚሁ ወንድ መጀመር ይችላል። ሴት ከተጀመረ ሰላም አለይኩም ከተባለች መልስ መስጠት ትችላለች። ሴት ግን ጀመራ እሷ ጀማሪ ሆና ሰላም አለይኩም ማለት የለባትም ያሉም አሉ። ዑሙመን በጥቅሉ የዚሁ ዝርዝር የተገባው ከፊትናው አንፃር ነው። ፊትና ሊያመጣ ይችላል የተባለው ሰላም አይባልም፣ ሰላም አለይኩም አይባልም። ፊትና አይመጣም የተባለው ሰላም አለይኩም ይባላል። ሰላም አለይኩም ማለት ለሱ አይፈቀድለትም የተባለ ሰው ከሱ ፊትና ሊመጣ ይችላል ነገር ፈልጎ ነው የሚባል አይነት ሰው ሰላሙ አለይኩም ካለ ወአለይኩም ሰላም ማለቱ ዋጅብ አይሆንም። ለሌላ ለሸር ለተንኮል ሰላም አለይኩም እንደሚል ወይም እንደምትል ከታወቀ ወአለይኩም ሰላም ማለቱ ግዴታ አይሆንም። ኢማሙ ነወዊ ሌሎችም እንደጠቀሱት አሁን ላይ በተለይ social media ጊዜው ወንድና ሴቱን አቀራርቦ በሰላሙ አለይኩም በደህና ናችሁ ተጀምሮ ሌላ ነገር ውስጥ የሚገባበት ሁኔታ ስላለ በተለይ ታዳጊዎች ወጣቶች ይበልጥ ጥንቃቄ ሊያደርጉ ይገባል። ሸይጣን ትንሽ በር ካገኘ ያን በር አስፍቶት ከአላህ ያርቃል፣ ወደ ገደል ወደ ውርደት ይከታልና ማንን ነው ሰላም አለይኩም ማለት የሚቻለው? ማንን ነው ማናገር ማይቻለው? ጠንቅቆ ማወቅ አስተዋይ መሆን ያስፈልጋል። ከዛ አስከትለው ነብዩ ሰለላሁ ዐለይሂ ወሰለም ከሰላምታው በኋላ ኢያኩነ ወኩፍራን አልሙንዓሚን አሉ። ጸጋ መልካም ነገር የተዋለላቸው ሰዎችን ክህደት ውለታን መብላት ተጠንቀቁ። ኢያኩነ አደራችሁን ፍሩ፣ አስጠነቅቃችኋለሁ። ወኩፍራን አልሙንዓሚነ ውለታ የተዋለላቸው ብዙ መልካም ነገር የተደረገላቸው ሰዎችን ክህደት አይነት ስራ ከመፈጸም ራቁ፣ ተጠንቀቁ አሉ። ኩፍራን አልሙንዓሚን ማለት ሁወ ቀውሉ አልመርአቲ ዐን ዘውጂሃ ሚስት ስለ ባሏ ማለቷ መናገሯ ነው። ወላሂ ማ ረአይቱ ሚንሁ ሳዓተን ኸይረን ቀጡ ለአንድ ሰዓት እንኳ መልካም ነገር አይቼበት አላቅም ከሱ ማለት ነው አሉ። ይህን ሰፋ ባለመልኩ ኢማሙ አሕመድ በዘገቡት ዘገባ ሐዲሱ ራሱ አብራርቶታል። ነብዩ ሰለላሁ ዐለይሂ ወሰለም ኢያኩነ ወኩፍራን አልሙንዓሚን አደራችሁን ፍሩ፣ ተጠንቀቁ፣ ብዙ ውለታ የተደረገላቸው ኒዕማ ጸጋ የተሟላላቸው ሰዎችን አይነት ክህደት ከመካድ ተጠንቀቋ። ይሄኔ ከሴቶች መሃል አንዷ አዑዙ ቢላሂ ሚን ኩፍራኒ ኒዕሚላህ አለች። የአላህን ጸጋ ከመካድ በአላህ እጠበቃለሁ አለች። ነብዩ ሰለላሁ ዐለይሂ ወሰለም አዎን እናንተ ከእናንተ መሃል አንዷ ለረጅም ጊዜ ትዳር አጥታ ወላጆቿ ቤት ውስጥ ኖራ ከዛም በኋላ አላህ ተባረከ ወተዓላ ባል ረዝቋት ባል መጥቶላት ከባሏም ልጅ አግኝታ የአይን ማረፊያ አግኝታ ቤት ንብረት አግኝታ ثم تغضب الغضبة በሆነ ጊዜ በሆነ ምክንያት አንድ ጊዜ ስትቆጣ فتقسم بالله በአላህ ትምላለች ما رأت منه ساعة خير የመልካም የደስታ ጊዜ አንድ ሰዓት እንኳ ትንሽ ጊዜ እንኳ ከሱ ጋር አሳልፌ አላቅም ትላለች። ሳዓተ ኸይሪን ከተባለ ደስ የሚል ጊዜ ከሱ ጋር አንዴም አሳልፌ አላቅም ትላለች። በሌላ ዘገባ ደግሞ ما رأيت يوما ساعة خيرا أو يوما خيرا قط ካንተ ጋር አንድ ቀን እንኳ ካንተ አንድ ቀን እንኳ መልካምን ጥሩን ነገር አይቼ አግኝቼ አላቅም ትላለች። فذلك من كفران نعم الله ይሄ የአላህን ጸጋ ከማስተባበል ይቆጠራል። አላህ ነው ሰበብ አድርጎ ለሴት ልጅ ባልን የሚሰጣት። አላህ ነው ተባረከ ወተዓላ ነገሩን አግርቶ የአይን ማረፊያ የሚሆን ብቸኝነትን የሚያስወግድ ወደፊት ከአላህ በኋላ ተስፋ የሚሆን ልጅ የሚሰጣት። ያለ ትዳር ልጅ ሊገኝ አይችልም። ያለ ትዳር ወንድም ይሁን ሴት ዲኑን ሙሉ ሊያደርግ የሚችል የለም። ሷሊህ የሆነን ትዳር አላህ የረዘቀው ሰው የዲኑን ግማሽ አሟልቷል። በተቀረው አላህን ይፍራ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ትልቅ ጸጋ ነው። አይንን ሰበር ማድረግ አላህ ተባረከ ወተዓላ ሰዎች ውስጥ የፈጠረውን ተፈጥሯዊ ፍላጎት በሐላል መንገድ ማግኘት ኢላ ገይሪ ዛሊክ ጥቅሞች አሉት። ይሄን ሁሉ ጥቅም ኸይር መልካም ነገር ከማግኘቷ ጋር ሐዲሱ እንደተባለው ወዩፊዱ ልወለደ ወቁረተ ልዐይኒ ወልማለ ልጅን፣ ቤትን፣ ንብረትን፣ ቀለብን ከባል ከማግኘት ጋር አንዴ በሆነ ነገር ሲጋጩ በጭራሽ ካንተ ጋር መልካም ጊዜ ጥሩ ጊዜ አሳልፌ አላውቅም፣ በጭራሽ ካንተ አንድ ቀን እንኳ ጥሩ ነገር አግኝቼ አላውቅም ማለት ይሄን ሁሉ ኸይር ለማግኘት ሰበቡን ያመቻቸው የአላህንም ጸጋ ማስተባበል መካድ ነው የሚሆነው። አላህ ሰበብ አድርጎት ይሄን ሁሉ መልካም ነገር ያደረገውንም ባል በአንድ ጥፋት ምክንያት ውለታውን መካድ ነው የሚሆን። ስለዚህ ይሄን ተጠንቀቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ የብዙ ሴቶች ባህሪ ነው ማለት ነው ከሐዲሱ እንደምንረዳው። ኢማም አሕመድ በዘገቡት ሐዲስ ላይ በላ ምን የአላህን ጸጋ ከማስተባበል በአላህ እጠበቃለሁ ትያለሽ፣ ይልቅ ከእናንተ ውስጥ አንዳንዶች ለረዥም ጊዜ ትዳር አጥተው ቤት ውስጥ ሁሉ ቆይተው አልፎ አልፎ ሊከሰት የሚችል ሊገጥም የሚችል ነገር ገና ልጅ እንዳለች እንኳ ብታገባ ባሏ የዋለላትን ውለታ መርሳት ስትቆጣ መልካም ጎኑን ማስተባበል አለባት ማለት አይደለም። ይበልጥ ደግሞ መጠንቀቅ ያለባት ትዳር አጥታ ለረዥም ጊዜ ተቸግራ ቆይታ ያገባች ሴት ስትሆን አላህንም ይበልጥ ልትፈራ። ስንቶች ሙሉ በሙሉ ትዳር ያጡ አሉ። ስንቶች ትዳር ሙሉ በሙሉ እሳት ጀሀነም የሆነባቸው አሉ። አንዳንድ ጥቃቅን ችግሮች ሲገጥሙኝ ለምን እንዲሆናለሁ ብላ ራሷን መለስ ብላ ታይ ዘንድ አላህ የሰጣትን ብዙ ኒዕማ ከትንሹ አንዳንዴ ሊከሰት ከሚችል ችግር ጋር በማነጻጸር የሰጣትን መልካም ነገር አጉልታ አብልጣ በማየት መሶበር እንዳለባት ለማስተማር ስለዚህ ሴት ልጅ ከዚህ ልትጠነቀቅ ይገባታል። ሐዲቱ ላይ የተነገረውን የወንድን ሰላምታ በተመለከተ በቃሉ ሰላም አለይኩም ልትገድብ ይገባታል። ይሄም ፈተና ያመጣል ካልተባለ። አማ ሰላም በእጅ መጨባበጡን በተመለከተ አጅነቢ ወንድ አጅነቢ ሴትን መጨበጥ ሐራም አይቻል፣ እድሜያቸው የገፋም ቢሆን በጨርቅም ቢሆን። 19ኛው ሐዲስ ባቡ ጀዋዙ ከላሚ ሪጃል ሊኒሳ ወንዶች ሴቶችን ማናገር እንደሚችሉ፣ ወኒሳኡ ሪጃላ ሴቶችም ወንዶችን ማናገር እንደሚችሉ ሚን ገይሪ ሪበቲን እንዲጠረጠሩ የሚያደርግ ነገር በሌለበት ሁኔታና ቦታ ላይ ዒንደል ሓጀቲ ማናገሩ አስፈላጊ ሆኖ ሲገኝ፣ ማናገሩ አስፈላጊ ሆኖ ሲገኝ፣ ማናገሩ በሌላ ነገር እንዲጠረጠሩ የጥርጣሬን የመጥፎን ነገር በር ይከፍታል ካልተባለ በመጥፎ ነገር የሚጠረጠር ሰው ጋር ካልሆነ ወንድ ሴትን ቢያናግር ሴት ወንድ የምታናግር ችግር የለው ሸርጡ ከተሟላ። ወከዛሊክ ሐዲሱ ላይ አላህን መፍራት ትዕግስት ማድረግ አስፈላጊ አንገብጋቢ እንደሆነ የሚነገርበት ሐዲስ ይሆናል። ሐዲሱን ያስተላለፉት አነስ ብኑ ማሊክ ሲሆኑ ረዲየላሁ ዐንሁ ቃለ መረ ነቢዩ ሰለላሁ ዐለይሂ ወሰለም ነቢ አለፉ ቢምርአቲን ዒንደ ቀብሪን ቢምርአቲን በአንዲት ሴት በኩል አለፉ ዒንደ ቀብሪን ቀብር ጋ የነበረች መቃብር ጋ የነበረች ሴት ወህየ ተብኪ እያለቀሰች ህፃን ልጅ ሞቶባት የሞተው ህፃን ልጇ ቀብር ጋር ሆና እያለቀሰች ነቢይ በዛ በኩል አለፉ። ፈቃለ ነቢዩ አሉ ኢተቂላህ አላህን ፍሪ፣ ወስቢሪ ትዕግስት አድርጊ አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ሐዲሱ የተለያዩ ነጥቦችን የያዘ ነው። እዚህ ደግሞ አጠር ተደርጎ ነው የቀረበው። እያንዳንዱ ሐዲስ የተለያዩ የዲን ህግጋትን ውስጡ ላይ ያቀፈ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም ኡቲቱ ጀዋሚዐል ከለም ብለዋል። አጭር ቃል እናገራለሁ ውስጡ ላይ ብዙ መልእክትን ሰብስቦ የያዘ ብለዋል። ከአንዱ ሐዲስ 10፣ 13፣ 14 ምናልባትም 20 እስከ 40 እና 50 ሁሉ ቁም ነገሮችን ህግጋቶችን መውሰድ ይቻላል። ባለን የእውቀት ግንዛቤ ልክ ባለን ፍቅህ ፋህም ልክ ማለት ነው። ሐዲሱን ያስተላለፉት አነስ ብኑ ማሊክ ናቸው። አነስ ብኑ ማሊክ ኢብኑ ነድር አልአንሷሪ አነጃሪ በመባል ይታወቃሉ። ኩንያቸው ቅጽል ስማቸው አቡ ሐምዛ ነው። የመዲና ሰው ናቸው። በስተመጨረሻ ነቢ ሲሞቱ ወደ በስራ ወደ ኢራቅ ተሸጋግረው እዛ ኖረው እዛው ሞተዋል። ታላቅ ሰሓቢ ናቸው። የነቢ ኻድም ናቸው። ለ10 ዓመት ገደማ ነቢን አገልግለዋል። የመዲና ቆይታቸውን በሙሉ እሳቸው ጋር ሆነው ኻድመዋቸዋል። ሕፃን ልጅ እያሉ እናታቸው ኡሙ ሱለይም ወደ ነቢ ይዛቸው መታ ነቢ ዓለይሂ ሰላቱ ወሰላም ለኺድማ እንዲቀበሏቸው ጠይቃለች። ነቢ ዓለይሂ ሰላቱ ወሰላም ተቀብለው ሀገር ውስጥ መንገድ ላይ ሲሆኑ በቀን በሌሊት ከሳቸው ብዙ ቁም ነገሮችን መልካም አኽላቆችን አይተዋል፣ አስተላልፈዋል። አነስ ብን ማሊክ ረዲየላሁ ዐንሁ ወአርዳህ ከነቢ ጋር በነበራቸው ቆይታ ብዙ ሐዲሶችን አስተላልፈዋል፣ ጠቅመዋል፣ ተጠቅመዋል። የነቢን ዓለይሂ ሰላቱ ወሰላም ሌሎች በቀላሉ ሊያዩዋቸው የማይችሉ ሁኔታዎችን፣ አኽላቆችን፣ ድርጊቶችን አይተው አስተላልፈውልናል። ከነቢ ጋር ሰላቱ ወሰላም ጥሩ ግንኙነትም ነበራቸው። በተደጋጋሚ ነቢ ቤታቸውን ይሄዱ ይዘይሯቸው ነበር። ኡሙ ሱለይም ቤት እናትየው ኡሙ ሱለይም አማኝ ናቸው። ከትልልቅ ሰሓቦች መሃል አንዱ ናቸው።
አባትየው በኸምር ምክንያት መዲናን ጥሎ ወጥቶ ሻም የሚባል የኸምር ሀገር ሄዷል። አላህ ቀስ አድርጎ የኸምርን መጥፎነት ጉዳት በደረጃ ቀስ አድርጎ ሲገልጽ ባየ ጊዜ ይሄ የቁርአን አካሄድ ሄዶ ሄዶ ዳሩ ኸምር ሐራም ነው ሊል ነው መሰለኝ ብሎ ኸምርን ከኢማን ከነቢ ከአኺራ አስበልጦ መዲናን ጥሎ እንደወጣ ተነግሯል። አማ እናቱ ነቢን ምትወድ ኢማንን ምትወድ ብዙ ሐዲቶችን ያስተላለፈች ብዙ ጊዜ የዕልም መድረክ ላይ የምትገኝ ሴት ነበረች። ከዕለታት አንድ ቀን በል በተደጋጋሚ ነቢ እና አነስ ቤት ሄደው ምግብ በልተዋል። ቤታቸው ላይ ሰግደውላቸዋል፣ ቤቱ የተባረከ እንዲሆን። ከዕለታት አንድ ቀን ነቢ ሰለላሁ ዐለይሂ ወሰለም እኛ ቤት መጡ፣ ምግብ ቀረበ። አንደኛው ቀን ላይ በሉ ይላል። ሌላኛው ቀን ላይ እንደ ቅቤ ነገርና ቴምር ስናቀርብላቸው ምግቡን ወደ ቦታው መልሱት፣ እኔ ጾመኛ ነኝ አሉንና ሊሰግዱ ተነሱ። ቤታቸውን ውስጥ ሰገዱ። እኔም እናቴም ከኋላቸው ሆነን ሰገደን ብለዋል። ከዛ በኋላ የአነስ እናት ያ ረሱለላህ ዒንዲ ኹወይሷ ለየት ያለች ሓጃ አለችኝ ያ ረሱለላህ አለቻቸው። ምንድን ነው ብለው ነቢዩ ሲጠይቋት ልጄ አነስ ዱዓ አድርግለት አለቻቸው አሉ። የመልካም እናት የአዛኝ እናት ለልጇ የምታስብ እናት ሓሏ ይሄን ነው የሚመስለው። ነቢዩ ሰላቱ ወሰላም የአዱንያም የአኺራም ኸይር የተባለን ሁሉ ነገር ዱዓ አደረጉልኝ። ሶስት ነገሮችንም ጠየቁልኝ። አላህ ሆይ ልጁን አብዛለት፣ ዘሩን አብዛለት፣ ርዝቁን አስፋለት፣ የሰጠኸውን ሁሉ በረካ አድርግለት አሉ። ለአዱንያ ሁለት ነገር ለመኑልኝ አይቼዋለሁ፣ ልጅና ሀብትን። አንድ ለአኺራ ለምነውልኛል እየጠበቅኩት ነው አሉ። መግፊራ ምህረትን አላህ እንዲለግሰኝ ይቅር እንዲለኝ ጠይቀውልኛል። የአኺራውን እየጠበቅኩ ነው፣ የአዱንያውን ዱዓውን አይቻለሁ አሉ። አነስ ብን ማሊክ በነቢ ዱዓ በረካ ዘራቸውን አላህ አብዝቶላቸዋል። ሐጃጅ የሚባለው ሰው ግፈኛ መሪ ወደ ኢራቅ በገባ ጊዜ እንደ ሂጅራ 75ኛው ዓመተ ሂጅራ ላይ እስከዛ ባለው ብቻ ከ120 በላይ ልጅ ሞቶባቸው ቀብረዋል። እስከዛ ባለው ልጄ ኡመይማ ነገረችኝ፣ ሐጃጅ ኢራቅ እስኪመጣ ድረስ ባለው ብቻ 120 ልጅ እንደቀበረና ይሄ የሞቱት ነው። ያልሞቱት 100 አካባቢ ልጅና የልጅ ልጆች ነበሩ። ዛሊከ ፈድሉላሂ ዩእቲሂ መን የሻ። አንድ አካባቢ የሚሞላ ቤተሰብ ነበራቸው ማለት ይቻላል። አላሁመ አክሲር ማለሁ ወወለደሁ በሚለው በነቢ ዱዓ ምክንያት ሷሊሕ ከሆኑ ልጆች ሀብት ናቸው። ዱዓቸው፣ ሸፋዓቸው፣ እስትግፋራቸው፣ የሚሰሩት ዒባዳ በሙሉ ለወላጃቸው ለወላጅ ወላጃቸው ይደርሳል። ከሳቸው ብቻ የሞቱ 120 አካባቢ ናቸው እስከ 75ኛው ዓመተ ሂጅራ ድረስ። አነስ ከዛ በኋላ እስከ 93ኛው ወይም 91ኛው ዓመተ ሂጅራ ድረስ ቆይተዋል። ያልሞቱ በህይወት የነበሩ እስከ 100 አካባቢ ናቸው። ልጅና የልጅ ልጃቸውን ጨምሮ ነው ይሄ በህይወት የነበሩት። ንብረታቸውን በተመለከተ የእሳቸው ማሳ በአመት ሁለቴ ያመርት ነበር፣ ያፈራ ነበር። ከኔ ውጪ የማንም ማሳ በአመት ሁለቴ ምርት አይሰበስብም ነበር ብለዋል። ረዲየላሁ ዐን አነስ ወሰለላሁ ዐላ ሙሐመድ። ለረዥም ዓመትም ኖረዋል። ከ100 ምናምን በላይ እድሜን አላህ ሰጥቷቸዋል። እድሜያቸው ከመግፋት የመጣ በስተመጨረሻ መጾም ሁሉ አቅቷቸው ለእያንዳንዱ ቀን ምስኪን ያበሉ እንደነበረ ቡኻሪ ሌሎችም ዘግበዋል። ብዙዎች ከሳቸው ዒልም ወስደዋል፣ ፈትዋን ጠይቀዋል። ከሰዎች ሁሉ መልካም ሰው ማለት እድሜው የረዘመ ስራው ያማረ ሰው ነው ተብሏል። በስራ የሚባለው የኢራቅ ከተማ ላይ ከነቢ ሰሓቦች የመጨረሻ የሞቱ ሰሓቢ እሳቸው እንደሆኑ ተነግሯል። እንደ ሂጅራ 93ኛው ዓመት ላይ ሞተው ከጌታቸው ጋር ተገናኝተዋል። አነስ ብዙ ሐዲሶችን አስተላልፈዋል። ካስተላለፏቸው ብዙ ሐዲሶች መሃል በአንዱ ምናሉ መረ ነቢዩ ሰለላሁ ዐለይሂ ወሰለም ቢምርአቲን ዒንደ ቀብር፣ ነቢዩ ሰለላሁ ዐለይሂ ወሰለም በአንዲት ሴት በኩል አለፉ። ዒንደ ቀብሪን ቀብር ዘንድ መቃብር ዘንድ የነበረች ሴት ወህየ ተብኪ ያለቀሰች አሉ። ለምንድን ነው የምታለቅሰው? አንዳንድ ዘገባዎች ላይ የሞተ ሕፃን ልጇ ቀብር ጋር ሆና የምታለቅስን ሴት አየዋል። ይህ ስህተት ነው። ሴት ልጅ መቃብር ጋር መሄድ የለባት፣ ድምጿን ጮክ አድርጋ ማልቀስ የለባት። ሰብር የማጣት ምልክት ነው። በቀደር ሙሉ በሙሉ ያለማመን ምልክት ነው። ይህ ስለዚህ ጥፋት ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ኢተቂላህ ወስብሪ አሏት፣ አላህን ፍሪ ታገሺ አሏት። አንዳንድ ዘገቦች ላይ እንደተገለጸው ወማ ቱባሊ አንተ ቢሙሲበቲ የደረሰብኝ ሙሲባ ምንም አይመስልህም እንዴ አለቻቸው ተብሏል በአንዳንድ ዘገባ። በሌላ ዘገባ ደግሞ ኢለይከ ዐኒ ፈኢነከ ለም ቱሰብ ቢሙሲበቲ ዞር በልልኝ እኔ ላይ የደረሰው አደጋ አልደረሰብህም አለቻቸው። ይሄን ሁሉ ያለችው ይሄ ሁሉ የሆነው ፈለም ታሪፉ ነቢ መሆናቸውን ስላላወቀች ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም አሁን ላይ እንዳሉ ባለስልጣናት አጃቢ ጋር ሆነው ብዙ ሰው አስከትለው አይሄዱም ነበር። ነብዩ ሰለላሁ ዐለይሂ ወሰለም ያ አመት አላህ እተቂላህ እንዳሏት ተነግሯል። አንቺ የአላህ ባሪያ ሆይ እተቂላህ ብሏት አላህ እንድታስታውስ አድርገዋታል። አላህን ፍሪ፣ ሶብር አድርጊ እንዲሏት ያደረገው ለቅሶዋ ከልክ ያለፈ ስለነበረ መቃብሩ ጋር እስክትሄድ ድረስ ያደረጋት የሶብር ማነስ። ሶብር ሙሉ በሆነ ቁጥር የአላህ ፍራቻ ውስጣችን ላይ በጨመረ ቁጥር ሶብራችን ይጨምራል ማለት ነው። ሶብርና የአላህ ፍራቻ ውስጣችን ላይ በቂ በሚባል ደረጃ በተገኘ ቁጥር ደግሞ ስሜት መቆጣጠር ይቻላል ማለት ነው። ማንኛውም ስሜቱን መቆጣጠር አቅቶት እንደፈለገ የሚናገር እንደፈለገ የሚሆን የኢማንና የተቅዋ ማነስ ችግር ያለበት ሰው፣ በቂ ተቅዋ በቂ ሶብር ያለው ሰው ስሜቱን መቆጣጠር ይችላል። የመጣለትን አይናገርም። ውስጡ የተሰማውን ስሜት ሸሪዓ በማይፈቅደው መልኩ አይገልጽም። ጀግንነት ማለት ትልልቅ ሰዎችን ታግሎ መጣል አይደለም፣ ስሜትን መቆጣጠር ነው ተብሏል። የሰደበን ሁሉ መስደብ፣ ለመምታት የሞከረን ሁሉ መምታት፣ ኢማን ሙሉ ያለመሆን ውስጡ ላይ በቂ ተቅዋ ያለመኖር ምልክት ነው። ኢተቂላህ ወስቢሪ፣ አላህን ፍሪ፣ ሰብሪ። በቂ ሰብር በቂ ተቅዋ ካለ የሞተው ልጅ ይሁን የሞተው ባል ይሁን አባት ይሁን ወላጅ ይሁን ራስን መቆጣጠር ሶብር ማድረግ ይቻላል። ሶብር ሲጠፋ መወራጨት፣ መውደቅ፣ ትርፍ ቃል መናገር፣ መቃብር ጋር መሄድ፣ ሄደው እዛም ይውሉ አሉ። የደረሰባቸውን ችግር ለረቡል ዓለሚን ለአርሐም ራሒሚን መናገር ትተው ለሞተው ለበሰበሰው ለሟቹ ይናገሯል። አንተ ከሞትኩ በኋላ እንዲሆንኩኝ፣ በዚህ ገባሁ፣ በዚህ ወጣው። ይሄ የካፊሮች ሱና ነው፣ የጃሂሎች ሱና ነው። መቃብር መዘየር አደብ አለው፣ ስርዓት አለው። ሴት ልጅ ሲጀምርም መቃብር መዘየር ትችላለች አትችልም፣ ኺላፍ አለበት። ተንቢሃ ደርስ ላይ በስፋት አይተናል። በላጩ ተመራጩ ሴት ልጅ መቃብር መዘየር አትችልም። ስታልፍ እግረ መንገዷ ለሓጃ ስታልፍ በመቃብር በኩል ካለፈች ሳትቆም የመቃብር ዚያራን ዱዓ እያደረገች ዘይራ ማለፍ ትችላለች። ሆን ብላ ከቤት ወጥታ መቃብር መዘየር የአባቴ ቀብር ነው፣ የልጄ ቀብር ነው፣ አጠገቡ ሄጄ ልቀመጥ፣ ላናግረው፣ ልየው፣ ይሄ ሁሉ ጅህልና ሸሪዓን አለማወቅ የካፊሮችን ሱና መከተል ነው የሚሆን። ታዲያ እቺ ሴት ይሄን ለምን አደረገች? የተለያዩ ምላሾች ተሰጥተዋል። አንደኛ ለሴት ልጅ ቀብር መዘየር ከመከልከሉ በፊት ነው ተብሎ እዚህም ጋር ከልክለዋት ሊሆን ይችላል አልተገለጸም እንጂ ሊባልም ይችላል። ይህ የግለሰብ ድርጊት ነው። እሷ ሸሪዓ ህግ አውጪ አይደለችም። ነቢ ናቸው ህግ የሚያወጡት። ሁሉም ሰው የወጣውን ህግ ሙሉ በሙሉ ላይተገበር ይችላል። ስሜት ውስጥ ነበር፣ ሀዘን ውስጥ ነበር ያለችው። የግለሰብ ውሳኔ ነው፣ ድርጊት ነው። ነቢ ያደረጉትን ነቢ ያሉትን ነው ማየት ያለብን ተብሏል። አላህን ፍሪ እንዳሏት ወደ ቀብር ለመጣሽ ለምን አላሏትም ኢላ ገይሪ ዛሊክ ሊባል ይችላል። ጠንካራው ምላሽ ነቢ ሰላቱ ወሰላም የቀብር ዚያራን የከለከሉት በኋላ ነው፣ ከጊዜ በኋላ ነው የከለከሉት። ከዛ በኋላ ለወንዶች ፈቅደዋል፣ ለሴቶች አልፈቀዱም። መቃብር የሚዘይሩ ሴቶች የተረገሙ እንደሆኑ ተናግረዋል። ኢተቂላህ ወስቢሪ፣ አላህን ፍሪ ታገሺ ያሉ። አላህን መፍራት መታገስ ከወንጀል ያርቃል፣ ስሜትን ለመቆጣጠር ይረዳል ማለት ነው። ይሄኔ እሺ በማለት በመረጋጋት ፋንታ ማ ቱባሊ አንተ ቢሙሲበቲ፣ የደረሰብኝ ሙሲባ ምንም አይመስልህም እንዴ? አሊያ ደግሞ ዞር በል ከዚህ እኔ ላይ የደረሰው አልደረሰብህም አለቻቸው ተብሏል። ሙሲባ አንዳንዴ አቅል ያለውን ሰው ሁሉ አቅሉን ሁሉ ሊያስት ይችላል ማለት ነው። ነቢይ የሚያክል ሰው ዓለይሂ ሰላቱ ወሰላም እኔ ላይ የደረሰው አያሳስብህም እንዴ ዞር በልልኝ እስከ ማለት አድርሰዋታል። ኋላ ላይ ነቢዩ ሰላቱ ወሰላም መሆናቸውን ስታውቅ ደንግጣለች። ያኔ መደንገጡ ዋጋ የለውም። መሶበር መጀመሪያ ነው። አቅልን ሰብሰብ አድርጎ መልስ መስጠት መጀመሪያ ነው። ነገር ግን ከነበረችበት ድንጋጤ ሀዘን አንፃር ነቢ መሆናቸውንም ስላላወቀች ምትለውም ብላለች። ከዛ በኋላ ነቢ ጋር ሄዳ ማንንም አላገኘችም። በሩ ላይ ቀጥታ ገብታ አናገረቻቸው። አላወቅኩህም ነበረ ስትላቸው አሰብሩ ዒንደ ሰድመቲል ኡላ ብለዋታል። ሰብር መጀመሪያ ችግሩ ሲደርስ ነው። አልቅሶ አልቅሶ ተወራጭቶ ብዙ ነገር ተደርጎ ኋላ ላይ ሲረጋጉ የሚኖረው ስሜትና ሁኔታ አይደለም ሰብር የሚባለው። አላህ ተባረከ ወተዓላ ሷብሮችን አበሰራቸው ብሎ ያበሰረው የታጋሾችን አጅር ምንዳ አላህ እንጂ ማንም አያውቀውም ያለው፣ ታጋሾችን ይወዳል ያለው፣ ልጃቶ ወዳጃቶ ለሰበረ ጀነት አለለት ያለው ልክ ችግሩ ሲከሰት መሰበርን ነው። ይሄ ነው ከባዱ። ከሳምንት በኋላ ከ3 ከ4 ከ5 ቀን በኋላ ብዙ ሰዎች ይሰብራሉ። ሲደክማቸው፣ ሲወጣላቸው ውስጣቸው ላይ ነበር ሲያማቸው፣ ይሄ ሰብር አይባልም፣ መሸነፍ ነው የሚባለው። አሰብሩ ትዕግስትማ ዒንደ ሰድመቲል ኡላ መጀመሪያ ሲገጩ ነው ሲመቱ ነው አሉ። ሰድማ ማለት በኃይል መምታት ማለት መገጨት ማለት ነው። ሙሲባ፣ ቀደር፣ አደጋ ለመጀመሪያ ሲገጭ ሲመታ ያኔ መታገስ፣ አልሐምዱሊላህ ማለት መረጋጋት፣ ራስን መቆጣጠር ሰብር ይባላል። ይሄን ለምን አሏት ነብዩ ሰለላሁ ዐለይሂ ወሰለም? እሷ ይቅርታ ልጠይቅ ነው የመጣችው። ቅድም አንቱ እንደሆኑ አላወቅኩም ዝርበል ከዚህ ስል እኔ ላይ የደረሰው ነገር ሳያሳስብህም እንዴ ስል አንቱ እንደሆኑ አላወቅኩም ነበር ያለችው። ነብዩ ሰለላሁ ዐለይሂ ወሰለም አብሽሪ ምንም ችግር የለውም አይደለም ያሉት። የሰጡት መልስ ሌላ። አሰብሩ ዐንደ ሰድመቲል ኡላ፣ ትዕግስት የሚባለው የተሟላ አጅር የሚያገኘው አንድ ሰው የተሟላ አጅር አለው የሚባለው ልክ መጀመሪያ ሲመታ ሲገጭ አደጋው ሲደርስበት የታገሰ እንደሆነ ነው ያሏት። ይሄ በበላጋ የእውቀት ዘርፍ መሰረት አልኡስሉቡል ሐኪም ይባላል። አልኡስሉቡል ሐኪም ማለት አንድ ነገር ተጠይቆ የተጠየቁትን ትቶ ሌላ አሳሳቢ አንገብጋቢ የሆነ መልስ መስጠት፣ በሌላ መልኩ መልስ መስጠት ማለት ነው። ምን ማለት ነው የፈለጉት እሳቸው? ደዒ ሊዕቲዛር ፈኢኒ ለም አግደብ ሊገይሪላህ፣ ይቅርታ መጠየቁን ተዩ፣ እኔ ለነፍሴ አልቆጣም፣ ለራሴ አልቆጣም፣ የተደረገው ቢደረግ የተባልኩትን ብባል የዲን ህግ እስካልተጣሰ ድረስ ለአላህ ብዬ እንጂ አልቆጣም። ይልቅ ወደ ራስሽ ተመልከቺ። ትዕግስት የተሟላ አጅር የሚያገኘው አንድ ሰው ታጋሽ ነው የሚባለው ልክ ችግሩ ሲደርስበት ሲታገስ ነው። ማልቀስ አልነበረብሽም፣ መቃብር ጋር ሄደሽ እንደዛ መሆን አልነበረብሽም። እኔ እንኳ ሳናግርሽ ምትይውን ማወቅ አቅቶሽ መናገር የለብሽን እንድትናገሪ ሊያደርግ አይገባም ነበር። ለራሳቸው መከላከል ይቅርታን መቀበል ሳይሆን እሳቸው ማድረግ የያዙት እሷን መምከር፣ ካለችበት ማውጣት። ይሄ አልኡስሉብ አልሐኪም ይባል ጥበባዊ አካሄድ እንደማለት። ከዚህ ሐዲስ በሁሉም ሁኔታ ላይ በመልካም ነገር ማዘዝ ከመጥፎ ነገር መከልከል እንዳለብን፣ አስፈላጊ ሆኖ ከተገኘና ፈተና አይከተለውም ከተባለ ወንድ ሴትን ማናገር፣ ሴት ወንድን ማናገር እንደሚችሉ እንረዳለን። ወከዛሊክ ካጠፉ ይቅርታ መጠየቅ አስፈላጊ አደብ ስርዓት እንደሆነም እንረዳለን። በተለይ ያጠፉባቸው የበደሏቸው ትልልቅ ሰዎች ሲሆኑ ነቢይን የሚያክል ሰው ቀደም ሲል የተገለጸውን አይነት ቃል ተናግራ ዝም አላለችም። ስትረጋጋ ስታውቅ ነቢ መሆናቸውን ስታውቅ ወዲያው ነቢ ጋር ሄዳለች። አላወቅኩህም ነበር ብላቸዋለች። ይቅርታ ማለት ነው። ወከዛሊክ ይቅርታ ሲጠየቅም ይቅርታ የተጠየቀው አካል ያለፈውን መርሳት አለበት፣ ይቅርታውን መቀበል አለበት፣ ማረጋጋት አለበት። ሀከዛ ሸሪዓ፣ ሐዲስ፣ ቁርአን ሁሉን ነገር ያስተምረናል፣ ሙሉ ያደርገናል። ከበታችነት፣ ከጉድለት፣ ከሚያሳፍር ነገር ሁሉ ያጠራናል። የሰው ልጅ ሊደርስበት ከሚችለው ከፍታ ምሉዕነት ያደርሰናል። በዛሬው ደርሳችን የመጨረሻው ሐዲስ 20ኛው ሐዲስ ባቡ ጀዋዚ ዓርድ አልመርአቲ ነፍሰሃ ዐለ ረጁል ሷሊሕ፣ ሴት ልጅ ዓርዱ አልመርአ ራሷን ማቅረብ መስጠት እንደምትችል ዐለ ረጁል ሷሊሕ ለሷሊሕ ወንድ አላህን ለሚፈራ ደግ ለሆነ ወንድ ራሷን ለትዳር አጋርነት ማቅረብ፣ ዓርድ ማለት ማቅረብ ማለት ነው። ይሄ መስፈርቱ ከተሟላ አስፈላጊ ሆኖ ከተገኘ ማድረግ እንደሚቻል የሚያሳይ ሐዲስ የሚገለጽበት ባብ ነው አሉ። አን አነስ ረዲየላሁ ዐንሁ ቃለ ጃአት ኢምራአቱን ኢላ ረሱሊላህ፣ አነስ ብኑ ማሊክ አላህ መልካም ስራቸውን ይወደድላቸውና ቃለ አሉ ጃአት ኢምራአቱን ኢላ ረሱሊላህ፣ አንዲት ሴት ወደ ነቢ መጣች። ተዕሪዱ ዐለይሂ ነፍሰሃ ራሷን ለትዳር አጋርነት ምታቀርብ ሆና ፈቃለት ያ ረሱለላህ አለከ ኢለየ ሓጃ፣ አንቱ የአላህ መልእክተኛ ሆይ አለከ ላንቱ አሎት እንዴ ኢለየ ወደ እኔ ሓጃ ጉዳይ አሎትን ለትዳር ይፈልጉኛልን አለቻቸው። ፈቃለት ቢንቱ አነስ፣ ይሄን ሐዲስ ያስተላለፉት አነስ ሐዲሱን ከነቢ ያዩትን ሁኔታ በጊዜው ከዙሪያቸው ለነበሩ ሰዎች ሲያስተላልፉ አጠገባቸው ሴት ልጃቸው ነበረች። ማ አቀለ ሐያአሃ ሐያዋ እንዴት ትንሽ ነው፣ ዋ ሰውአታ አረ ውርደቴ አረ ውርደት አለች። ቃለ አነስ አሉ هي خير منك ይህቺ ሴት ካንቺ ትበልጣለች ትሻላለች። ረጊበት ፊ ነቢ ሰለላሁ ዐለይሂ ወሰለም ነቢን ወደደች ነቢን ፈለገች። ፈዐረደት ዐለይሂ ነፍሰሃ ራሷን ለነቢዩ ሰላቱ ወሰላም አቀረበች፣ አሳልፋ ለመስጠት ፈቃደኝነቷን ገለጸች። አንቺ እንዳልሽው ሐያዋ ያነሰ አሳፋሪ አይደለችም አሉ። አኽረጀሁ አልቡኻሪ ቡኻሪ ዘግበውታል። ጃአት ኢምራአቱን አንዲት ሴት መጣች ወደ ነቢ አሉ። ማናት እቺ ሴት? ግልጽ በሆነ ሐዲስ አልተነገረም። ነገር ግን በርካታ ሴቶች ነቢ ጋር መጥተው የትዳር ጥያቄ አቅርበዋል። አልዋሂባት ይባላል። ነፍሳቸውን ለነቢ አሳልፈው የሰጡ ጀባ ያሉ እንደማለት ነው። በተለያየ መልኩ በዚህ ስም የሚታወቁ ሴቶች አሉ። ከነሱ ከሚታወቁ ሴቶች መካከል ከክስተቶች ከታሪኮች መገመት እንደሚቻለው ይቺ ሴት ለይላ ቢንቱ ቀይስ ናት ብለዋል ኢብኑ ሐጀር رحمه الله تعالى። ሲራ ከመሆኑ አንጻር እንዲሁ ማወቁ እንጂ ከፊቅህ አንጻር ብዙ የእሷ ስም መታወቁ የጎላ የበዛ ፋይዳ ላይኖረው ይችላል። በጥቅሉ ሰሓባ ሴት ሐሳብ ማቅረቧ ነቢዩ ሰላቱ ወሰላም የሰጡት መልስ ይሄ ነው። ቁም ነገር የሚወሰድበት ፊቅህ የሚያስተምረን። ወደ ነቢ መታ ألك إلي حاجة አለቻቸው። እኔ ጋር ሓጃ አለህ እንዴ ትፈልገኛለህ እንዴ አለቻቸው። በአንዳንድ ዘገባዎች عرضت عليه نفسها ራሷን ለነቢዩ ሰላቱ ወሰላም ለመስጠት ዝግጁ መሆኗን ገለጸች አሉ። በጥቅሉ ይሄ ኪናያ ነው፣ ቅኔ ነው፣ ጋብቻ ጠየቀች እንደማለት ነው። ይህ ብዙ ጊዜ አልተለመደም። ወንድ ነው ሴትን የሚጠይቀው፣ ቤተሰቦቿ የሚጠይቀው። ስለዚህ የአነስ ልጅ وا سوءتها አለች፣ አረ ውርደት አለች። ما أقل حياءها አለች፣ ሐያዋ እንዴት ያነሰ ነው። አነስ ይሄን ሲሰሙ ዝም አላሉ፣ መልስ ሰጥተዋል። አነስ የተለያዩ ሴት ልጆች ነበሯቸው፣ ያውም እጅግ በጣም ብዙ፣ ቀደም ሲል እንደገለጽ ነው። ማናት እቺ ልጃቸው በግልጽ አልተነገረም። ነገር ግን የሐዲስ ሹራሖች የአነስ የመጀመሪያ ታላቅ ልጃቸው ኡመይና ወይም አንዳንዶች አሚና ይሏታል። ትክክለኛው ኡመይና ነው። ኡመይና እንደሆነች ተገልጿል። ከአነስ ቁጭ ብላ ከአባቷ ትማር ነበር ማለት ነው። እሷ ባየችው በገመተችው መሰረት የሐያ ማነስ ነው። ዋ ሰውአታህ የሚያስብል ነው። ክታቡ ላይ ዋ ሰትወአታሁ ነው የሚለው ስተት ነው፣ አስተካክሉት። ዋ ሰውአታሁ ዋው አሊፍ ሲን ዋው ሀምዝ መሃል ላይ ታ ከታው ጋር አብሮ አሊፍ ሃ ዋ ሰውአታ ዋ ውርደቴ ማለት አረ ውርደት እንደማለት አሳፋሪ ድርጊት ነው ማለት ነው። ለሷ መስሏት ነው ገምታ ነው። ለራሷ ውርደት ብላ የምታስበው የሐያ ማነስ ብላ የምታስበውን ነገር ስላደረገች ነው። ሰውአ ማለት አልፊዕለቱል ቀቢሓ አስነዋሪ የሚያስጠላ ድርጊት ማለት ነው። ነውር ማለት ነው። ይሄን ያለችው ብዙ ጊዜ ስላልተለመደ ነው። በተለይ ከጋብቻ ጋር ከተቃራኒ ጾታ ጋር ግንኙነት ያለው ነገር ስለሆነም ሐያ ስለሚያስፈልገው፣ ሐያ ደግሞ የሴት ልጅ ትልቁ መለያዋ ነው። በተለይ ሙስሊም ሴት ሐያን የተወች ሴት የተለያዩ መደረግ የሌለባቸው ነገሮች ውስጥ ትገባለች። ሐያና ኢማን የተያዙ ናቸው ተብሏል። ሐያ ከጠፋ ኢማንም ተከትሎት ይጠፋል። ኢማን ከጠፋ ሐያም ይጠፋል ተብሏል። ሐያ የሌለው ኢማን የለውም፣ ኢማን የሌለው ሐያ የለውም ተብሏል። በተለይ ከወንድ ጋር ሲሆን፣ በተለይ ከጋብቻ ጋር ከተቃራኒ ጾታ ጋር ግንኙነት ያለው ጉዳይ ሲሆን ይበልጥ ሐያ ያስፈልጋል፣ ጥንቃቄ ያስፈልጋል። ሴት ልጅ ወንድን ማናገር የለባትም። የመንገዱን መሀል ይዛ መሄድ የለባትም። ድምፅ ማለሳለስ የለባትም። ጫማ ማስጮህ የለባትም። إلى غير ذلك የተባለው ይሄ ሁሉ ኢማንን ለመጠበቅ ሐያን ለማሳደግ። وجاءته إحداهما تمشي على استحياء قالت ከነቢዩላህ ሹዐይብ ልጆችና ከሙሳ ጋር የሆነውን አላህ ነግሮናል። የሹዐይብ ልጆች ናቸው በሚለው ተካሄዱ። ሙሳም እነሱን አላናገሩም፣ እነሱም ሙሳን አላናገሩም። አስፈላጊ የሆነውን እንጂ ما خطبكما ምን አደጋ ገጥሟችሁ ነው እናንተ ሴቶች ከመሆናችሁ ጋር በጎችን ለማጠጣት ወደ ወንድ እረኞች ወዳሉበት የመጣችሁት አሏቸው። አደጋ ነው፣ ችግር ነው፣ ይሄን ለማረጋገጥ ብቻ። እነሱም ባጭሩ አቡና ሸይኹን ከቢር አባታችን አርጅቷል፣ ወጥቶ ማጠጣት አይችልም። ሙሳ ጠጡላቸው፣ ምንም አልተናገሩም። ወደ ጥላ ሄደው ቁጭ አሉ። ሴቶች ማንን ማናገር እንዳለባቸው ሸሪዓ አስተምሯቸዋል፣ አደብ አላቸውና ለአባታቸው ነው ያዩትን የተናገሩት። እናመሰግናለን እንኳ አላሉም ለወንዱ ለሙሳ ዞር ብለው፣ ለአባታቸው ግን እንደፈለጉ ማውራት ስለሚችሉ ነገሩ። ሂዱ ጥሩት፣ ውለታውን ከፍለዋለሁ አሉ። መተው ጠሯቸው። አባታችን ይጠራሃል፣ ውለታ ሊከፍልህ ብቻ ነው ያሉት። ሌላ ጨዋታ፣ ወሬ፣ ቀልድ የለም። ሲመጡ እንዴት መጡ? አለስቲሕያ ሐያ በተሞላበት መልኩ የተራመዱ መጡ። በሌላኛው የአቀራር ወቅፍ ላይ አለስቲሕያኢን ቃለት ሐያ በተሞላበት መልኩ አለች። ምን አለች? አባቴ የጠራህ ነው ስላጠጣህልን ውለታ ሊከፍልህ፣ እኔ ውለታ ልከፍልህ፣ እኔ ጥራው ብዬ እኔ ስላንተ ጥሩነት ተናግሬ አላለች። ሴት ልጅ ትልቁ ውበቷ ሒጃቧ ሐያን አይናፋርነት። አነስ ግን ረዲየላሁ ዐንሁ ወአርዳህ ልጃቸው ኡመይና እንዳሰበችው አይደለም ያሰቡት። ቃለ ህየ ኸይሩ ሚንኪ ሐያዋ ያነሰ አሳፋሪ ድርጊት የምትፈጽም ሴት አይደለችም፣ እሷ ካንቺ ትሻላለች። ለምን? የሰዎች ሁሉ ምርጥ አለቃ የሆኑትን ነቢ ሙሐመድን ካንቺ በላይ ወዳ ነው፣ ወደ እሳቸው መቅረብ ፈልጋ ነው የሚል አይነት መልስ ሰጥቷል። ከዚህም ለሙስሊም ወንድም እህት መከላከል እንዳለብን፣ ክብሩ እንዳይነካ ማድረግ እንዳለብን፣ ከሙስሊም ወገኖቻችን የሚወጣን ነገር ስህተት እንኳ ቢመስለን በጥሩ መተርጎም ከተቻለ በጥሩ መተርጎም እንዳለብን፣ ከሙስሊም ወንድም ከሙስሊም እህት የሚወጡ የሚገኙ ስህተት የሚመስሉ ነገሮችን በጥሩ መተርጎም እየቻለን ከመጥፎ መተርጎም ሙስሊምን በመጥፎ ከመጠርጠር መታቀብ እንዳለብን የሚያሳይ ትልቅ ንግግር። بل هي خير منك፣ ይልቅ እሷ هي خير منك ከአንቺ ትሻላለች አሉ። ከዛም አልፈው ሄዱ። አንቺ እንዳልሽው ሐያ ያጣች ሴት ሳትሆን ከአንቺ የምትሻል ናት። ከእሷ የወጣው ከእሷ የመነጨው ቃል ድርጊት ከኢማኗ ነው። ነቢን ከሌሎች ሰዎች ሁሉ አስበልጣ በመውደዷ ነው። ሌላ ወንድ አታ አይደለም። ኢላ ገይሪ ዛሊክ እንደማለታቸው ሐያ ይጠቅማል ያስፈልጋል የተባለን ነገር ከማግኘት የሚከለክል መሆን የለበትምም ጭምር ተብሏል። ሐያ ይዞት አንድ ሰው ፈትዋ መጠየቅ የፈለገ ማወቅ ያለበትን ነገር ሊተው አይገባም። ሐያ ይዞት ሐቁ እየተነካ ክብሩ እየተነካ ዝም ሊል አይገባም። ሐያው በልክ መሆን አለበት። ከዚህ ሐዲስ ፉቃሃዎች እዚህ ባቡ ርዕስ ላይም እንደምናየው ሷሊሕ የሆነን ወንድ ሴት ልጅ ትዳር ብትጠይቅ የሴት ልጅ ኃላፊዋ ሷሊሕ የሆነን ወንድ ልጄን አግባልኝ ቢል ችግር የለም። ቀደም ሲል ያነሳነው የሙሳና የሹዐይብ ታሪክ ላይ ሙሳ ወደ ቤት ሲሄዱ ሴቶች ጠርተዋቸው አባታችን ይፈልግሃል ብለው ሲሄዱ إني أريد أن أنكحك إحدى ابنتي هاتين ከነዚህ ከሁለት ልጆቼ መካከል አንዷን ልድርህ ፈልጋለሁ ብላ። ከዛም በኋላ በርካታ ታላላቅ የዲን መሪዎች ተመሳሳይ ነገር ገጥሟቸዋል። ሴት ልጅም ቀጥታ የጠየቀችበት የሴት ልጅ ኃላፊም ልጄን አግባ ያለበት ሁኔታ አለ። አልዋሂባት የሚባሉ ሲራ ላይ የሚታወቁ ሴቶች አሉ። ነቢን ዓለይሂ ሰላቱ ወሰላም ትዳር የጠየቁ ኸዲጃ ነቢን ጠይቃ ነው ያገባቸው። ከዛ በኋላ እስላም ወሕይ ነቢይነት ከመጣ በኋላ መይሙና ረዲየላሁ ዐንሃ ነቢን ጠይቃ ነው ራሷን ለነቢ ጀባ ብላ ሰታን ያገቡት። ወላኪን ይሄ ከፍተኛ ጥንቃቄ ያስፈልጓል። ሷሊሕን የሚያውቀው አላህ ሷሊሕን የተባለ ሁሉ ሷሊሕ አይሆን። ሷሊሕ ያልሆነ አላህን ከልቡ የማይፈራ ሴት ልጅ በዚህ መልኩ ጋብቻ ስትጠይቀው ኋላ ላይ ክብሯን ዝቅ ሊያደርግ መጫወቻ ሊያደርጋት መሄጃ አጥታ ወደሱ የመጣች ሊመስለው ይችላል። የተለመደው ሴት ልጅ ሐያዋን፣ አደቧን፣ ኢማኗን፣ ዲኗን ጠብቃ አላህ የረዘቃት ባል መጥቶ በር አንኳኩቶ ወላጆቿን ኃላፊዎቿን ጠይቆ መጋባቱ። ይሄን እንዳያደርጉ የሚያደርግ በቂ ምክንያት ካለ የእድሜ መግፋት፣ የትዳር ማጣት إلى غير ذلك ኖሮ ሴት ልጅ ወይም ደግሞ ኃላፊዋ ወይም ደግሞ በሌላ ሰው አማካኝነት ኢማን ዲን ያለውን ሷሊሕ رجل صالح የሆነን መጠየቅ ሐራም ነው አይባል፣ ወንጀል ነው አይባል። ፊትና ያመጣል ከተባለ ነው። እሷም ትፈተናለች፣ የተጠየቀው አካልም ይፈተናል። ወደ ሐራም ይወስዳል ከተባለ ይሄኔ ይከለከላል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።